ሃይማኖት ሰዓሊ የሆነችው መቼ ነው?
ስሜን ብቻ ነው የሚያውቁት።
በጥንታውያን ስዕሎችና አሁን ዘመናዊ በምንላቸው ስዕሎች መካከል ምን አይነት ልዩነቶች ነው ያሉት?
በቋንቋ ለመግባባት ሲሆንባቸው በስዕል እየገለጹ በስዕላቶች ያስረዱና ይሰብኩ ነበር።
በመሳል ውስጥ ያለው ስሜት እንዴት ነው?
አባቶችን ጠይቃቸዋለሁ። እንደገና በየገዳማት ስሄድ ፎቶ አነሳና እሱን ስለማስቀምጠው።
በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን እንደምን አላችሁ? አሜን፣ እግዚአብሔር ይመስገን። ለዚህች ዕለት ለዚህች ሰዓት ያደረሰን እንግዲህ የቤት እንግዳ መርሃ ግብራችን ወደ እናንተ መድረሱን ጀምሯል። በዛሬ ቆይታዬ አንዲት ብርቱ ሴት ይዤላችሁ መጥቻለሁ። ሰዓሊ ሃይማኖት እውነቱ ትባላለች። ከሰዓሊዋ ጋር የሚኖረን ቆይታ እንድትከታተሉ ጋብዛለሁ። አብራችን ቆዩ። እንግዲህ እንዳየሁት እጅግ ደስ የሚሉ ስዕሎችን በዙሪያዬ እያየሁኝ ነውና እንደው ከአጀማመሩ እንነሳና ሃይማኖት ሰዓሊ የሆነችው መቼ ነው? እንዴትስ ደግሞ ወደዚህ ወደ ስዕል ልትገባ ቻለች ከሚለውን ጀምርና ሌሎችን ደግሞ እያወራን እንቆያለን።
እኔ ከልጅነቴ ጀምሮ ነው የምሰራው። በተደጋጋሚ ተናግሬያለሁ፣ በብዙ ሚዲያዎች ተናግሬያለሁ እና ከልጅነቴ ከትምህርት ቤት ጀምሮ ነው ስስል የነበረው። ግን መንፈሳዊ የጀመርኩት አንድ አባት ናቸው ያስጀመሩኝ። እሱንም ጓደኛዬ ስለምስል ብራና መታ የእሳቸውን ብራና ሳይላቸው አለችኝ። እሱን ሳልኩላትና ሰጠኋት። ከዛ ለእሳቸው ስትሰጣቸው እሳቸው ደግሞ የታለ ቀለም አሉ። እኔ ንድፍ ብቻ ነው የማውቀው፣ ስለ ቀለም የማውቀው ነገር የለም። እና ከዛ ይሄ በጣም ቆንጆ ተሰጥኦ ነው ያላት እና ይሄ መዳበር አለበት ብለው ከአንድ አባት ጋር አገናኙኝ እና በዚሁ መስራት ጀመርኩኝ።
ስለዚህ መነሻሽ ከልጅነትም ጀምሮ ነው ማለት ነው። በትክክል ግን አሁን ቢያንስ ምን ያህል ዓመት ይሆናል ቅዱሳን ስዕላትን በደንብ መሳል ከጀመርሽ?
አሁን እስከ ጠቅላላ 14 ዓመት ይሆነዋል።
ቅዱሳን ስዕላትን ብቻ?
አዎ፣ ቅዱሳን ስዕላትን የምሰራው 14 ዓመት ሆኖኛል። በዚሁ ነው የምተዳደረው።
የሚገርም ነው። እንግዲህ አብዛኞቹ እያየኋቸውም ያለሁት በእርግጥ አሉ ዘመናዊም አሉ ብለሽኛል እና ጥንታውያን ስዕሎች ናቸው አብዛኛው እየሳልሻቸው ያሉትና እንደው ትንሽ ግልጽ ለማድረግ ያክል በጥንታውያን ስዕሎችና አሁን ዘመናዊ በምንላቸው ስዕሎች መካከል ምን አይነት ልዩነቶች ነው ያሉት?
ያው ዘመናዊ መጀመሪያ የጥንታዊ ልንገርሽ። የጥንታዊ አሳሳል ስልት ይሄ ነው፣ ይህን ይመስላል። የዘመናዊ ደግሞ ይሄ ነው። እጥፋቶቹም ሁሉም ማዋዛት አለ፣ እጥፋቶች አሉ። የስዕል አሳሳል አጣጣሉ ሁሉ እያንዳንዱ እየዘመነ ነው የመጣው። ይሄ ከ14ኛው ክፍለ ዘመን ጀምሮ የተሳለ የአባቶች የሚስሉት የነበረው ነው እና ስብከትም ያደርጉበት ነበረ። አለመግባባት በቋንቋ ሳይግባቡ ሲቀሩ በቋንቋ አለመግባባት ሲሆንባቸው በስዕል እየገለጹ በስዕላቶች ያስረዱና ይሰብኩ ነበር እና ያንን እንደገና አሁን በዘመናዊ ሆኖ ቀርቧል ማለት ነው። በዘመናዊ ደግሞ ማዋዛቱ፣ እጥፋቱ እያንዳንዱን ነገር ይለያያል። ይሄ ነው የድሮ፣ ይሄ ደግሞ ያሁኑ ነው፣ የሀያኛው ክፍለ ዘመን ነው። ይሄ ነው ልዩነቱ።
አሁን ላይ ግን ጥንታውያን ስዕሎች ምን ያህል ተፈላጊነት አላቸው?
ጥንታዊ የሚስል የለም። አሁን በጣም አድካሚም ነውም እና ጠፍቷል እና የተቀበረውን ነው ያወጣሁት እንጂ አሁን አብዛኛውን ወጣቱ ምን የሚሰራው የዘመናዊን ነው፣ ያየውን ነው የሚሰራው። እኔ ደግሞ የጥንታዊዎችንም የዘመናዊውንም አይከንም ስፈለፍላለሁ፣ በብራናም በሸራም እያንዳንዱም ነገር ነው የምሰራው። በብርሌም በብረትም ነው የምሰራው እያንዳንዱን ነገር ማለት ነው። ባገኘሁት material ነው የምሰራው።
አብዛኛው ገዳማት ላይ ነው እንግዲህ ጥንታውያን ስዕሎችን የምናገኘውና እጅግ አስቸጋሪ ይመስለኛል።
አዎ ያስቸግራል። ግን ያው ስራ ስለሆነም ደግሞ በዛውም ደግሞ ገዳማቱን መሄድ ግድ ይለኛል። ጸሎት፣ ጾም አለ፣ ስግደቶች አሉና በየገዳማቱ ሲሄድ አያቸዋለሁ። እዚህ ደግሞ አምጥቼ እሰራቸዋለሁ።
እንግዲህ ሴትነትና ሰዓሊ መሆን በተለይ ደግሞ አሁን እያልሽኝ ነው እነዚህን ጥንታውያን ስዕሎችን ማዘጋጀት አስቸጋሪ ነው የሚሆነውና እንደው እንደ ፈተና ብለሽ የምታነሻቸው ነገሮች ምን ምን ይሆናሉ?
ፈተና ብዙ ነው ፈተና የገጠመኝ። በጣም ፈተና ገጥሞኛል። ሱቅም ነበረኝ፣ ከሱቅ ወጥቻለሁ።
ስራም ደግሞ እሰራለሁ። ስራ ደግሞ ያሰሩኝና ትልልቅ ሰዎችም ምንም ያሰሩኝና እንደ ጨረስኩኝ ሳያዩት ይተውታል። እና ያ ደግሞ material ታውጭበታለሽ፣ እያንዳንዱን ነገር ትፈተኛለሽ እና ያ ደግሞ አልሄድ ሲልሽ ላንቺ ደግሞ ትጎጃለሽ ማለት ነው። በጣም ይጎዳኛል ይሄን ያለው።
አብያተ ክርስቲያናት ላይ የተለያዩ ስዕሎችን ለመሳል ሞክረሻል?
እኔ አብያተ ክርስቲያን ለመሳል በጣም ፈልጋለሁ። ቤተ ክርስቲያኖች እንዲያስሉኝ ብዙ ጊዜ ጠይቄያለሁ፣ ግን እድሉን አላገኘሁም። ግን የጠፋ ስዕሎችን እንደዚህ የጠፉ የጠፉትን ገዳሞች፣ ክፍለ አገር ገጠሮችን ዝም ብዬ አድሻቸው እመጣለሁ። በተረፈ በስራ አጋጣሚ ግን እድሉን አልተሰጠኝም።
እንግዲህ ምናልባት ይሄ ዘመናዊው አሁን በተለይ አዲስ አበባ ውስጥ እንግዲህ አብዛኞቹ ዘመናዊ ስዕሎች ናቸው የምንመለከታቸውና ምናልባት ጥንታዊውን ለመመለስ እንደው በግልሽ ብቻ ሳይሆን እንደው እንደ ጋራ ጥረት የሚያስፈልገው ነገር የለም?
እሱ ያው ሰፊ ቦታ ያስፈልጋል እንጂ ቦታ አልተመቻቸልኝም እንጂ ቦታ ቢመች ወጣቶች ይማሩታል። ይህንን ማስተማር ይቻላል እና ይሄ ስራ ይቀጥላል ከተማረ። የድሮ አባቶች እያልን አልነበር የምናየው በፊት? አሁንም ራሱ የድሮ ይሆናል ትውልዱ ማለት ነው የሚመጣው ትውልድ። ስለዚህ የቀጠለ ይሄዳል፣ ግን ሰፊ ቦታ ያስፈልገዋል። ይሄ
መጀመሪያ ላይ ትምህርት ቤት ነው መሳል የጀመርኩት እያልሽኝ ነበር እና እንግዲህ ያው ትምህርት ቤት ከጀመርሽ ያው ዓለማዊ ስዕሎችንም የተወሰነ ከዛ ነው ወደዚህም shift ያደረግሽው እና አሁን ላይ ዓለማዊ ስዕሎችን ለመሳል መነሳሳቱ የለም? ሙሉ ለሙሉ ወደዚህኛው ነሽ?
አዎ፣ ሙሉ ዓለማዊዎችን ትቻቸዋለሁ። ደግሞ አብዛኛውን ይህን ስለምሰራ፣ የሃይማኖት ስራ ስለምሰራ አብዛኛውን የለመድኩት ይሄ ስለሆነ በብዛት ወደዚህ ነው። እንደውም ዘመናዊ ሳይ ብትይኝ ይመራኛል ወደዚህኛው።
ያጋድላል ወደዚህ።
ያጋድላል። አዎ።
እንደው በመሳል ውስጥ ያለው ስሜት እንዴት ነው? ለምሳሌ አሁን አንዳንድ ሰዎች የተሰማቸውን ስሜት ያው በጽሁፍ ሊያወጡት ይችላሉ። ሰዓሊ ደግሞ እንግዲህ እኔ ያው ስለማላውቀው ስሜቱን ሰዓሊ ስላልሆንኩኝ እንደው እስቲ ስዕል ሲሳል ሰዓሊ በመሆን ውስጥ የሚሰማው ስሜት ምን አይነት ስሜት ነው?
በውስጥሽ ያለውን ነገር እና ምሳሌ አሁን በመጽሐፍ ቅዱስ ውስጥ ያለውን ታሪኮች ወደ ስዕል ማድረግ በጣም ደስ ይላል። ግን እስክትሰሪው ድረስ በጣም ፈተናዎች አሉ። ትጨነቂያለሽ፣ መጣ አልመጣ ትያለሽ። በተለይ የሃይማኖት ስራ የኦርቶዶክስ ስራ እንደመሆኑ መጠን ስህተት እንዳይገባ ትፈሪያለሽ እና ሲያልቅ ግን በጣም እርካታሽ እጥፍ ድርብ ነው የሚሆነው።
ደስ እና እንግዲህ ዙሪያችን ያሉትን ቅዱሳን ስዕላት በደንብ እየተመለከትኩኝ ነበርና እንደው ቢያንስ በትንሹ ምን ያህል ጊዜ ይፈጃል አንዱን ስራ ሰርቶ ለመጨረስ?
የየአይነቱ ይለያያል። አሁን የምታያቸው እንዳለ size ኦች ይለያያሉ። እያየሻቸው ነው። አሁን ምሳሌ ይሄና ቅዱስ ሚካኤል እዛ ጋር አለ። እነዚህ አሁን ወንጌላውያኖች ናቸው። እሺ፣ ይሄ ቅዱስ ዮሐንስ ወንጌል ነው። አራቱም ወንጌላውያኖች ናቸው እዚህ ጋር የሳልኳቸው። ይሄኛውን በሳምንት ጨርሰዋለሁ።
በአንድ ሳምንት?
አዎ። ሁሉንም ላሳይሽ፣ አራቱ ወንጌላውያኖች
የተወሰኑትን ነው።
ይሄ ዮሐንስ ነው። ይሄ የዘመናዊ ስራ ነው።
ተመሳሳይ ቅርጽ ናቸው።
ይሄ ማርቆስ ነው። ቅዱስ ማርቆስ ነው።
እነዚህ አጠቃላይ ዘመናዊ ናቸው።
ይኸው ሉቃስ ነው። እና ዮሐንስ። እቺ ደግሞ ትንሽ ተለቅ ትላለች ከዚህ ቅድሙ። ቅድስት ኪዳነ ምሕረት ነው።
እነዚህ አጠቃላይ ዘመናዊ ናቸው።
አዎ፣ እነዚህ ዘመናዊ ናቸው። የ20ኛው ክፍለ ዘመን አሳሳል ስልት ነው።
በጥንታዊውም ቢሳል በዘመናዊውም ቢሳል ያው ተመሳሳይ ቀናት ነው የሚፈጀው።
የጥንታዊው ይቆያል፣ ይጨምራል።
ይጨምራል። ቢያንስ አሁን ይቺ አሁን ካየናቸው ቢያንስ አንዱን ለመስራት ምን ያህል ጊዜ ይወስዳል?
የጥንታዊ ሙሉ ድርሰት ከሆነ፣ አሁን ሙሉ ድርሰት ማለት እንደዚህ ሙሉ ሲሆን ነው። አንድ ወጥ ከሆነ ከሳምንት 3 ቀን ምናምን ብትጨምሪበት ነው።
እና እንግዲህ ቅድም እያልሽኝ ነበር እና ሃይማኖታዊ ስዕሎች ደግሞ ሲሆኑ በደንብ እውቀት ይፈልጋሉ እያልሽኝ ነበር እና እንደው በእንደዚህ አይነት ነገሮች ላይ በይበልጥ
ጥንቃቄ
ታሪክ ማወቅ ይፈልጋል እና ያው መጽሐፍ ከማንበብም ባሻገር የሚያግዙሽ የሚረዱሽ አሉ ይሆን በታሪክ ደረጃ?
አባቶችን ጠይቃቸዋለሁ። እንደገና በየገዳማት ስሄድ ፎቶ አነሳና እሱን ስለማስቀምጠው አልሳሳትም ብዬ አስባለሁ።
ያንን ተመሳሳይ
እና ከሰራው በኋላ ግን አሳያቸዋለሁ፣ ምን ጉድለት እንዳለው አሳያቸዋለሁ።
በጣም ከፍተኛ ወጪ የሚወጣው የትኛው ላይ ነው?
ብራና።
ብራና ሲሆን
ብራና እንደዚህ መጽሐፍ፣ እዚህ መጽሐፍ አሁን ይሄ የፍየል ብራና ነው። ይሄ ግን አላለቀም እንጂ ግን አላለቀም። እዚህ ጋር ጽሁፍ ይገባበታል። ይሄ ብራና ነው። ይሄ ነው ከፍተኛ ወጪ። ለምን የፍየል ብራና ነው ገዝተሽ እንደ ወረቀት ነው ድሮ የሚጠቀሙት፣ እንደ ወረቀት ነው ብራና። ይሄ ነው ከፍተኛ ወጪ የሚያደርግ የሚያሳይና ድካም ደግሞ ያለው ደግሞ ይሄ ነው። አይከን ላይ የገበታ ስዕል ነው ይሄ። እሹ
ጀርባ።
አዎ፣ እሱን ፈልፍዬው ነው።
ራስሽ ነሽ የምትፈለፊው?
አዎ፣ ራሴ ነው የምፈለፍለው።
ስለዚህ ከያው ከስዕሉም በተጨማሪ
ነው መስቀል ስለሆነ አየሽው፣ ምንም እንዳይሸረፍብሽ ጥንቃቄ ይፈልጋል። አንዴ ከተሸረፈ ስለሚበላሽ።
ስለዚህ ያው ከስዕሉም በተጨማሪ ቅርጻ ቅርጾች
አዎ፣ ሁሉንም ነው የምሰራው ብዬሻለሁ ቅድም። የገበታ ስዕል እሰራለሁ፣ ብራና ላይ፣ ሸራ ላይ፣ አይከን ላይ እያንዳንዱን ነገር እሰራለሁ።
መልካም።
በጣውላ በብረታ ብረትም ይሄ ደግሞ እንትን ብርሌ ነው።
እንግዲህ እስቲ ወደዚህ ደግሞ እንምጣና እስቲ ትንሽ ያው መንፈሳዊ ስዕሎች ያው ብዙ ጊዜ የተለመደው በእንደዚህ አይነት ሁኔታ ነው። ግን እነዚህ ጥንታውያን ስዕሎች ናቸው። አሁን እዚህ ጋር የአንበሳ ስዕል ነው እያየሁኝ ያለሁት እና እስቲ ስለ እንደዚህ አይነት ነገሮች ደግሞ እንዴት ነው አሁን ከመንፈሳዊ ነገር ጋር ሳይጋጩ የሚሰሩት? ለምሳሌ አሁን ቤተክርስቲያን እነዚህን ለአገልግሎት አታውላቸውም። እነዚህ አሁን አገልግሎት ላይ የሚውሉ ንዋያተ ቅዱሳት አይደሉም። ለምሳሌ አሁን ብራናውን እንገለገልበታለን፣ ስዕሎቶቹ። እነዚህ አይነት ነገሮች ደግሞ ለምን አይነት ነገር ላይ ነው የሚውሉት?
ይሄ ለስጦታ ነው። ስጦታ ሰው በሚፈልገው ስጦታ ነው። ይሄ ደግሞ ያው የድሮ እንትኖች ነገስታቶች አንበሳን እና ባንዲራን እንደ የሚወዱ ባንዲራና አንበሳን ቤተክርስቲያንም ሲያሰሩም አንበሳ አድርገው እና አረንጓዴ፣ ቢጫ፣ ቀይ ባንዲራ አድርገው ነው የሚያሰሩት። ልብ ብለሽ ካየሽ እና የድሮ አባቶችን ለማስታወስ ብዬ ነው ያደረግኩት እና ለስጦታ ነው የሚሆነው እንጂ ይሄኛው
ለስርዓተ ቤተክርስቲያን። መልካም። እንግዲህ ያው ብዙ ጊዜ በዚህ ሙያ ውስጥ ስንቆይ ሁላችንም የሚያጋጥመን ገጠመኝ ይኖራልና እንግዲህ ገዳማትም ላይ ሲሆን ሊሆን ይችላል፣ እዚህም ደግሞ እየሳልሽ ሊሆን ይችላል። የተለየ ገጠመኝ የምትሆን ካለ ብታጫውቲ።
ገጠመኝማ ስራዎቼን ሸጬ እኔ ሳላቃቸው እዛ ሱቅ ላይ የተለያየ ሱቅ ላይ እንዳገኘኋቸው ነው የገጠመኝ። ግን እኔ እነሱ አያውቁኝም፣ እኔም አላቃቸው። ግን ስራዎቼን አገኘኋቸው እና ይሄ ስራ ነው ስል ስሜን ብቻ ነው የሚያውቁት። የሃይማኖት ስራ ነው ብለው ነው የነገሩኝ እና ይሄ ገጠመኝ። ሃይማኖት ማለት እኮ እኔ ነኝ፣ ይሄ እኮ ስራ የኔ ነው አልኳቸው።
እንግዲህ ደስ ይላል። በአንድ በኩልም ደግሞ እንደዚህ ሆኖ ስታገኙ እንግዲህ ያው አሁን ላይ በጣም ብዙ ሰዓሊያን አሉ። በተለይ በሴቶች ደግሞ ብዙ አልተለመደም። እንግዲህ አብያተ ክርስቲያናትም ላይ የተሳሉ ስዕሎችን ስናይ ስማቸው ሲጻፍ ስናይ የወንዶችን ስም ነው በብዛት የምናነበው። አሁን አሁን ግን ሴቶችም በይበልጥ ወደዚህ ወደ ቅዱሳን ስዕላትን ወደ መሳል እየመጡ ነው እና አጠቃላይ ግን ለወንዶችም ለሴቶችም በተለይ ለወጣት ሰዓሊያን እንደው እንደ ታላቅ የምታስተላልፊው መልእክት ካለ?
አዎ፣ ስዕል ያው ይሄ የቤተ ክርስቲያን ስራ ትዕግስት ይፈልጋል። በትዕግስትና በጥሞና እንዲሰሩ እና ጾም ጸሎትም ይፈልጋል። ይሄ ከእግዚአብሔር ከላይ ሲሰጥሽ ነው ደግሞ የምትሰሪው እና ተሰጦም ነው። ተሰጦውን ግን በዚህ ቢያዳብሩበትና በመንፈሳዊ ቢገፉበትና በትዕግስት ቢጨርሱት መልካም ነው ነው የምለው። ማለት ብዙ ፈተናዎች ይገጥመዋል። ሰዓሊ ብዙ ይቸግረዋል። በየቦታው ነው የሚንከራተተው። ብዙ ነገር ፈተናዎች ይገጥሙታል እና በዚች ምድር ላይ ምንም እንኳን እኛ ሰዎች ይቅርና ክርስቶስም አልተመቸውም በምድር ላይ እና ምንም ባይመቸን ይሄ ስራችን ደግሞ ነገ ለትውልድ የምናስተላልፈው ነገር ስለሆነ እና ይሄ ደግሞ ተላልፎም አይደለም እድሜ ልክ በቃ አንቺ ምንም ነገር ሳትኖሪ የልጅ ልጅሽም ሳይኖር የምትታወሽበት ስለሆነ ይሄ ቢበረታታና ቢሰሩና ምንም ድክመቱንና ስቃዩን ሳይሰለቹና ሳያስቡ ይህንን እመክራለሁ።
መልካም። ብዙ ጊዜ ያው ቤተሰቦቻችን የእኛን ሙያ የመቃወምም የመደገፍም ነገር አለ። ለምሳሌ አንድ ወላጅ ልጁ እንዲሆንለት የሚፈልገው ነገር አለ እና አብዛኛው ደግሞ በእኛ ባህል የተለመደው የሆነ ከፍ ያለ ነገር ዶክተር ሲባል ደስ ይለዋል ቤተሰብ እና እንደው ሃይማኖት ሰዓሊ ስትሆን በቤተሰብ ዘንድ የነበራት አቀባበል እንዴት ነበር?
እኔ ሲጀመር የመነኩሴ ልጅ ነኝ። ከልጅነቴም ጀምሮ ቤተክርስቲያን ነው ያደግኩት። ልደትዬ ነው ያደግኩት። አብነት አካባቢ ልደታ ነው ያደግኩት እና ሙለውም የማየውም ስዕል ስለሆነ እንደገና ስሰራ ስለነበረ እናቴም ስለምታየኝ ታበረታታኛለች እንጂ ወደኋላ አላደረገችኝም እና በጣም ነው ቤተሰብ ደስተኛ ናቸው በእኔ።
ስለዚህ ደገፉሽ፣ ተማርሽ በዚሁ?
በሚገባ።
መልካም። እንግዲህ ዙሪያችን ብዙ ስዕላትን እየተመለከትኩኝ ነውና አጠገብሽም ደግሞ አሉ ቁጭ ያሉ ይታዩኛል፣ በብራናም በስዕልም። እስቲ የተወሰኑትን በደንብ በስፋት አድርገሽ ብታሳይ።
አዎ፣ የኔ ስራዎች ብዙ ናቸው፣ በጣም ብዙ ናቸው። ከ500 ያላነሰ ስራ ነው ያለኝ። ግን ቦታው ጠባብ ስለሆነ ለማሳየት ባልችልም ግን የተወሰኑትን ላሳይሽ። አሁን ይሄ ጸሎት ላይ የሚታይ ነው፣ የሚደረግ ነው። ጣራ ላይ ነው የምታደርጊው። ጸሎት ቤት ጣራ ላይ ትሰቂዋለሽ። ግን እንደ ዣንጥላ ነው። በዛ ላይ አይዘቀዘቅም። ሙሉ ዙሪያውን ነው የሚሆነው ማለት ነው። አይዘቀዘቅም። አሁን ይሄ
እነዚህ አሁን ብዙ ጊዜ ቤተክርስቲያን ላይ በልጥፍ የሚሰሩ ናቸው።
አዎ።
ለቤተ መቅደስ ሲሆን
የቤተ መቅደስና ይሄ ለጸሎት ቤት ለማንኛውም ሰው ጸሎት ቤት መጠቀም ይችላል። ግን ዙሪያውን ስለሚሰራ እንደዚህ ክብ ስለሚሆን ጣራ ላይ ነው የሚሆነው። ለምን ስዕሎቹ አይዘቀዘቁም ማለት ነው። ይሄ ደግሞ መጽሐፈ ራጉኤል ነው። ተስፋ ገብረስላሴ ዘብሔረ ቡልጋ የሰሩት ናቸው። ሀሁን የጻፉት እሱን በወረቀት የሰሩትን እኔ በብራና አድርጌው ነው።
የቅዱስ ራጉኤል ነው።
አዎ፣ ይኸው የቅዱስ ራጉኤል ነው ይመስላል። ቢተረተር ያው በዚህም በዛም ነው የሚሰራው የተሰራው ቢተረተር
በጣም ይሄዳል። ልክ እንደ መጽሐፍ ነው።
አዎ፣ እንደ መጽሐፍ ታደርጊዋለሽ፣ ይተረተራል። ይመስላል። ከበሩ ራሱ እንትን ነው። ይኸው እንደዚህ እነዚህም አሉ፣ ግን ብዙ ናቸው። ምን ብዬ ልንገርሽ?
ከአይነቱ ለመቅመስ ያክል።
ይሄ የበፊቱ ያሳሳል ስልት ነው።
ጥንታዊው።
የድሮ የጥንታዊ ነው። አዎ።
መልካም። እንግዲህ ሀይሚ ብዙ በተለይ አሁን ላይ ይቺ የዣንጥላዋን ስዕል ካሳየሽኝ በኋላ ብዙ ሰዎች አሁን ለጸሎት ቤት ራሱን ችሎ እያዘጋጁ ቅዱሳን ስዕላትን የመጠቀም ሁኔታ እየዳበረ ነው ከጊዜ ወደ ጊዜና እንደው በዚህ አጋጣሚ እስቲ ለተመልካቾቻችን ስራሽን ብታስተዋውቂልን።
አይ፣ የኔ ስራዎች በጣም ብዙ ናቸው። የሚፈልግ ውጭ ያለውም ሆነ አገር ውስጥ ያለው ሰው ለስጦታም ለቤተ ክርስቲያንም ስዕለት ያለበትን ቢያሰራኝ ቢያግዘኝ ብዬ ነው የምለው፣ ሁሌም ነው የምለው እና ለእኔም ማበረታታት ነው።
ሁለተኛ ደግሞ ማገዝም ነው፣ ሃይማኖታችንንም ማስፋፋት ይሆናል።
ከዛ ውጭ ደግሞ ያው ቅዱሳን ስዕላትንም ደግሞ ስንጠቀም በረከት የምናገኘው እኛው ስለሆንን እንግዲህ በተቻለ መጠን ቅዱሳን ስዕላትን የመጠቀም ልምዳችንን በማዳበር ሰዓሊ ሃይማኖትን በዚሁ እንድናበረታታት የሚል መልእክት አስተላልፋለሁ። ከሀገር ውጭም እንግዲህ ትልኪያለሽ?
አዎ።
እስካሁን የተላኩ ስራዎች አሉ?
አዎ፣ ብዙ አሉ።
ወዴት ወዴት ተልከዋል?
በየዓለማቱ በጠቅላላ ልከላቸዋለሁ። እንዲህ በሚዲያ አርቲስት ቲቪ፣ ፋና፣ እያንዳንዱ ብዙ ሚዲያዎች፣ ጄቲቪ ሁሉም ለቀውት ከዛም በኋላ እያዘዙኛልና ቤተክርስቲያንም ስለትም ይሰጣሉ፣ ወስድ እልክላቸዋለሁ ለራሳቸው ለጸሎት ቤት። አሜሪካም፣ እንግሊዝም፣ ካናዳ ያን ብዙ ብዙ ናቸው። አረብ ሀገሮችም ልኬላቸዋለሁ ለራሳቸው።
መልካም። እንግዲህ ቅዱሳን ስዕላትን ስንገዛ እኛ ብዙ ጊዜ ያው በውድ ነው የምንገዛውና የዚህ ምክንያት ምንድን ነው? እናንተ ናችሁ የምታውቁት።
ቅዱሳን ስዕል ስለሆነ አይደለም ውድ የሆነው፣ በእጅ ስለተሰራ ነው ውድ የሆነው። በፋብሪካና በእጅ አንድ አይደለም፣ ይለያያል። ለምን አድካሚም ነው። ቀለሙም ከቀለሙ አዘገጃጀት ጀምሮ ልፋት አለውና በዛ ላይ ብራናውም እያንዳንዱ material በጣም ጨምሯል እና በዛ ስታንዳርድ ታይቶ ነው እንጂ ሰውን በአቅሙ መስራት ይቻላል። በአቅሙ ነው የማዘጋጀው። ለምን እኔ ነጋዴ አይደለሁም፣ አምራች ስለሆንኩኝ ማለት ነው። ስለዚህ ሁሉም በየአቅሙ ማሰራት ይችላል። ውድም ደግሞ አይደለም።
መልካም። እንግዲህ ነገ ደግሞ ሃይማኖት በምን እንጠብቃት? እንዴት ባለ አይነት ሁኔታ እንጠብቃት? እንግዲህ መቼም የሰው ልጅ አሁን ባለበት አይቀጥልም። ሁላችንም ሰርተን ለመለወጥ የሆነች ነገር ለማድረግ እንሞክራለን እና የነገ ሀሳቧ የነገ ምኞቷ ምንድን ነው?
ነገ እንግዲህ እግዚአብሔር ካለ፣ ለዛ ካደረሰን፣ ሀገራችን ሰላም ከሆነች እና ለነገ ተስፋዬ በጣም ረጅም ራዕይ ነው ያለኝ። ይሄ ስራ እንደዚህ ሲቀመጥ በጣም እየተጎዳ ነው። እኔም ራሴ አንዳንዴ ሞራልሽ እንትን ይልሻል። ሰርተሽ ሰርተሽ እንትን ሳትይ ስትቀሪ፣ ከፍ ሳትይ ስትቀሪ የሆነ እንትን ሞራልሽ ዝቅ ይላል። የሆነ የለም ይደክምሻል። ያንዳንዱን ነገር ስታይ ከሌላው ስራ አንጻር ይሄ ለምንድን ነው እንደዚህ ሆነው ምናምን ትያለሽ እና ግን እግዚአብሔር ብሎት በፈቀደው ቀን ነው የሚሳካው። እግዚአብሔር ብሎ ቢሳካልኝ ይሄ ሰፊ ስቱዲዮ ሆኖ እንደ ሙዚየም ባልሸጠው፣ እየሰራው ባጠራቅም፣ ለምን ለሱቆች እሰጣለሁ፣ ለተለያየ ሰው ስሸጥ ከሚያንስ እየሰራው እየሰራው ባስቀምጥ በጣም ለሀገራችንም ቱሪስት ነው፣ ለሃይማኖታችንም መስህብ ነው፣ ስብከት ነው፣ ለነገም ለትውልዱም ራዕይ ነው የሚሆነው እና ሰፊ ስቱዲዮ ሆኖ ተዘጋጅቶልኝ ብሰራ እንኳን እኔ ቀርቶ አቅመ ደካማን ብረዳ ነው ምኞቴ። ይሄ ነው ራዕይ።
መልካም። እስካሁን በዙሪያሽ እንደው ሊማሩ የመጡ ታናናሾች ይኖራሉ ይሆን?
አዎ፣ ብዙ ሰው ጠይቆኛል። እኔ ግን እድሉን አልሰጠዋቸውም። እያየሻት ነው ይችን ቤት እና በክራይ ቤት ነው ያለሁት። እንዲህ እንዲህ ስልሽ ደግሞ ያው እንትን ለመለመን ብዬ አይደለም፣ እውነታውን ነው የምነግርሽ። ግን ያው በዚህ በክራይ ቦታ ላይ ሰው ቢመላለስ ደስ ላይላቸው ይችላል እና ይህንን ለማንም ሰው እንትን አላደረኩም። ፍላጎት ቢኖረኝም አላስተማርኩም። ብዙ ሰው ደውሎልኛል። ቆይ ደውላለሁ ነው የምላቸው። ለምን ልክ ተከራይቼ ላስተምር ብል አቅምም የለኝም፣ ለዛ ብዬ ነው።
መልካም። እንግዲህ በተረፈ እግዚአብሔር ቢፈቅድና ቢወድ ደግሞ ነገ በዚህች ተጀምሮ ያየናትን እንደዚህ የሚያማምሩ ቅዱሳን ስዕላት እግዚአብሔር ፈቅዶ በሰፊ ስቱዲዮ እንደምናገኘው ተስፋ እናደርጋለን። እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም ነው የማመሰግነው። ይህን አክብራችሁ ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልኝ።